ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አረፈዳችሁ። እንግዲህ ዛሬም የሰውን ልጅ ማዕከል አድርገን የምናስተላልፈውን ፕሮግራም እንቀጥላለን። መነሻዬም መድረሻዬም የሰው ልጅ ነው። የሰው ልጅ እንግዲህ የዚች ዓለም አንቀሳቃሽ ሞተር እንደሆነ ሁሉ ከፈጣሪው ቀጥሎ የመፍጠር ጸጋ የተሰጠው፣ ቁስን አሻሽሎ የመስራት በረከትና መክሊት የተሰጠው ፍጡር በመሆኑ ለዓለማችን ሁለንተናዊ ጉስቁልና፣ ሁለንተናዊ መረጋጋትና ሰላምም ተጠያቂና የኃላፊነት ስሜት ያለው ሰው ነው። ታዲያ ሰው in Ethiopia፣ ሰው በሀገራችን ኢትዮጵያ፣ ሰው በዓለማችን በአሁኑ ሰዓት ምን እያደረገ ነው? ዓለማችን እንግዲህ በመሰልጠን ሰበብ እየሰየጠነች እንደሆነ ሳይታለም የተፈታ ነው። ይህ የስልጣኔ ወይም ደግሞ ከነበረው የመልካምነት መንገድ የ evil መንገድን ወይም ደግሞ ፈጣሪ ወደማይወደው መንገድ የመሄድ መንፈስ ዓለማችን እያሰጋት እንደሚገኝ በርካቶች ስጋታቸውን እየገለጹ ይገኛሉ። አሁን ለምሳሌ በአንድ social media ሲዘዋወር ያየሁት ጽሁፍ በእኛ text ላይ ለህፃናት ህፃናት መጽሐፍት ላይ ምን ይላል? HIV AIDS ከሚተላለፍባቸው መንገዶች አንዱ ግብረ ሰዶም ነው ይላል። ያለ ኮንዶም የ anal sex ማድረግ HIV AIDS ን ያስተላልፋል ይላል። ይሄ ለህፃናት ነው እንግዲህ፣ ህፃናት እንደ normal እንዲያዩት HIV AIDS ማስተላለፉን እንጂ ችግር እንደሌለው እያስተማሩ እያለማመዱ ነው ማለት ነው። በተለያየ የስልጠና በ NGO ምናምን የሚባል non governmental organization ተብሎ ከምዕራባውያን የሚመጣ የባህል ጫና አለ እና የስልጠናው ርዕስ የሚለው መጤ ባህልን እንዴት እንዋጋ ነው የሚለው። መጤ ባህልን እንዴት እንዋጋ፣ ይሄ ጭምብሉ ነው። ከዛ ምን ይላል? መጤ ባህል የምንላቸው ስለ ግብረ ሰዶም ያወራል፣ ስለ ሴትና ሴት ጋብቻ ያወራል፣ ስለ ወንድና ወንድ ጋብቻ ያወራል። ፍጹም ከኢትዮጵያዊ ባህልና እሴት ባፈነገጠ መልኩ ነው የሚሰጠው። ጭምብሉ ሽፋኑ ይህን ባህል፣ እንዲህ አይነት መጥፎ ባህል፣ እንዲህ አይነት የራቁት ዳንስ፣ እንዲህ አይነት የራቁት አለባበስ ስን መዋጋት አለብን የሚል ነው። ግን ለህፃናት እስኪ እንሞክረው እንዲሉ ሆኖ ነው የሚቀርበው። ያ እንደዚህ አይነት በጣም ከባባድ ቃላት፣ በጣም አፈንጋጭ የሆነ፣ ሃይማኖትን የሚጻረር፣ የኢትዮጵያን ስነ ልቦና የሚጻረር አስተምሮት የሚሰጠው በጣም በረቀቀና ባልተነቃ መልኩ ነው። ህፃናት ለካ ይሄም አለ እንዲሉ እንዲደነዝዙ ነው። እና በአሁኑ ሰዓት by the way ልጆችን ባለጌ ለማድረግ በፊት "Tell me your friend and I will tell you፣ ከአህያ ጋር የዋለች ጊደር ፈስ ትማራለች" ይባል ነበረ። እና አሁን ውሏችን ከቴክኖሎጂ ጋር ስለሆነ ልጆቹ መርጠው ስለማያደምጡ፣ እኛ ደግሞ በቃ evil የሆነ ነገር attract ስለሚያደርገን፣ የተከለከለ ነገር፣ በተለይ ህፃናቶች እና ብዙ ዜጎችን እያጣን ነው። የቲክቶኩ ዘመን ህፃናት ከትምህርት ይልቅ በማይረባ ነገር፣ ያላቅማቸው በማይረባ ነገር እንዲያስቡ እንዲያንሰላስሉ እየሆነና ከጨዋታ ውጭ እየሆነ ነው። ከበድ በጣም አስቸጋሪ ውስብስብ የሆኑ ቀመሮችን ችግር የመፍታት፣ አእምሮን የማስፋት ጉዳይ እየተረሳ ከዚህ ይልቅ ለልፍስፍስ፣ ለማይረባ፣ ለችኩል፣ ባህልን አደጋ ውስጥ ለሚጥል ነገር እየተጋለጥን ነው እና ብዙ ችግሮች አሉና ችግሮችን ለመፍታት ርብርብ ልናደርግ ይገባል። ከእሴታችን ኢትዮጵያዊነት ከሚፈቅደው ባህል በታች እየኖርን ስለሆነ ለማለት ነው። ዩቲዩብን ስለምትከታተሉኝ።